የአዲስ አበባ ሀገረ ስብከት ሰበካዊ የምክክር ጉባኤ ማካሄድ ጀመረ። የአዲስ አበባ ሀገረ ስብከት ሰበካዊ የምክክር ጉባኤ በዳግማዊ ዮሐንስ ጳውሎስ የወጣቶች ማዕከል ማካሄድ ጀመረ። ጉባኤውን በጸሎት ያስጀመሩት ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል ከ10 ዓመት በፊት የተካሄደውን ሰበካዊ ጉባኤ በማውሳት አሁን ላይ በርካታ ለውጦች መኖራቸውን በመጥቀስ ከዓመታት በኋላ የሚደረገውን ሰበካዊ ጉባኤ ተሳታፊዎች በአትኩሮት እንዲከታተሉ አጽንኦት ሰጥተዋል። የጉባኤውን የመክፈቻ ንግግር ያደረጉት የአዲስ አበባ ሀገረ ስብከት ሐዋርያዊ ማስተባበሪያ ጽሕፈት ቤት ኃላፊ ክቡር አባ ጴጥሮስ በርጋ ይህ ጉባኤ እየተካሄደ ያለው ከ10 ዓመት በፊት ባደረገው ጉባኤ ያስተላለፋቸውን ውሳኔዎችና ያከናወናቸውን ተግባራት ለመገምገም መሆኑን አስታውሰዋል። የሰበካው 10 ዓመታት ጉዞ በተመለከተ ከሐዋርያዊ ስራዎች ማስተባበሪያ ጽሕፈት ቤት ለጉባኤው ሪፖርት ያቀረቡት አቶ ሰለሞን ደጀኔ ስርዓተ አምልኮ፣ ቅዱሳት ምስጢራት፣ ትምህርተ ክርስቶስ፣ የካህናትና ምእምናን ህንጸት ላይ፣ ፍትህና ሰላም ላይ ስራዎች እየተሰሩ መሆኑን በማንሳት በቂ እንዳልሆነና በቀጣይ አጠናክሮ መስራት አስፈላጊ መሆኑን ለጉባኤው አንስተዋል። የማህበራዊ ዘርፍ አገልግሎት ኃላፊ አቶ አማን ደግፍ በጤና፣ በትምህርትና በመልሶ ማቋቋም ዘርፎች ባለፉት 10 ዓመታት የተሰሩ ስራዎችንና የገጠሙ ተግዳሮቶችን በዝርዝር ለጉባኤው አቅርበዋል። የበጀት ውስንነት፣ ተቀናጅቶ የመስራት ክፍተት፣ መልሶ ማቋቋም ስራ ላይ የመስሪያ ቦታዎች አለመኖር ችግሮች መኖራቸውን ጠቅሰዋል። በቀጣይ ጊዜያት በምግብ ዋስትና፣ በእርሻ ስራ፣ በውሃ ፕሮጀክቶች፣ በአስቸኳይ ጊዜ እርዳታ፣ በአካባቢ ጥበቃ ላይ የህብረተሰቡን ኑሮ ለማሻሻል ከመንግስት ጋር በጋራ መስራት እቅድ እንደተያዘ ገልጸዋል።